እንዴት ናችሁ? ደህና ናችሁ ወይ? እኔ ፍቅር ነኝ። እንኳን ደህና መጣችሁ ብያለሁ ወደ ቻናል የመጣችሁ በሙሉ። ዛሬ እንግዲህ የአድዋ ድል በዓል ነው። የአድዋ ድል በዓል እንግዲህ ለእኛ ለኢትዮጵያውያን ምን ማለት እንደሆነ ሁላችንም እናውቀዋለን። ትልቅ ትርጉም አለው። የነጻነታችን ቀን ነው። በመጀመሪያ እንኳን አደረሳችሁ ማለት እፈልጋለሁ ማለት ነው። አድዋ በዓል እንግዲህ 126ኛው ነው የሚከበረው። እንደዚህ የትም ቦታ ሂደን እንድንሰራ፣ አንገታችንን ቀና አድርገን እንድናወራ፣ ማንም ከማን በላይ እንዳልሆነ ማሳያ የሆነን በዓል ነው። ድንቅ በዓል ነው። ከበዓላቶች ሁሉ የበላይ ነው ለእኔ ማለት ነው የአድዋ ድል በዓል። ሁላችሁም እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ብዙም ታሪክ ባላውቅም አድዋ እንግዲህ ለኢትዮጵያውያን ከምንም በላይ ነው። ከምንም በላይ ነው። ምን ማለት ነው? ነፃነት፣ ነፃነት፣ ነፃነት ከምንም በላይ ነው። እንግዲህ አስቡት፣ ማንም ሰው እኩል ማውራት እንዳይችል በነበረበት ጊዜ የአድዋን ድል አድርገው ሲመጡ ነፃነታችንን ያገኘንበት ቀን ነውና ደስ የሚል፣ በቃ በዛሬ ቀን የማይደሰት ሰው እውነት ኢትዮጵያዊ ነው ብዬ አላስብም። ወይም ደግሞ በቃ ድብን ያለ የኢትዮጵያ ጠላት ነው በዛሬው ቀን ሊደሰት የማይችል ሰው ብዬ ነው የማስበው። እና እንኳን አደረሳችሁ ለማለት ነው ዛሬ የመጣሁት። ደስ ይላል በጣም። ማን ይችን ቀን ማን ይሰጠን ነበረ? እንዴት እኩል ሁነን አናወራም እኮ ነበረ። እኩል ሁነን አንሰራም። እኩል በየትም ቦታ መንቀሳቀስ አንችልም ነበረ የአድዋ ድል በዓል ባይኖር ኑሮ ማለት ነው። እንደተረገጥን፣ ባሪያ እንደሆንን፣ ሁልጊዜ ታዛዥ እንደሆንን ነበር የምንቀረው ማለት ነው። ነገር ግን ደማቸውን ሳይሰስቱ፣ አጥንታቸውን ሳይሰስቱ ታግለው ሁሉ ነገራቸውን ለሀገራቸው ሰጥተው በክብር ላለፉ ጀግኖች አርበኞቻችን በዚሁ አጋጣሚ ምስጋናዬ ከፍ ያለ ነው። እነሱ ለእኛ ነፃነት ሰጥተውን አልፈዋል። እነሱ ለእኛ ታግለዋል። ኢትዮጵያ እንድትኖር መልካም ስራቸውን፣ መልካም አሻራቸውን ቁጭ አድርገው ሂደዋል። እኛ ደግሞ ከነሱ የተረከብነውን በማክበር በመጠበቅ ማቆየት አለብን ማለት ነው። እነሱ ደም አጥንታቸው ህይወታቸውን ሰጥተዋል። እኛ ደግሞ አንድን ቀን ማክበር በስነ ስርዓት እነሱን በማሰብ አክብረን መዋል የኛ ግዴታችን ነው። መብት ምናምን አይደለም፣ ግዴታችን ነው። ምክንያቱም እነሱ ነፍስ ነው የሰጡት፣ እኛ ግን እንዲሁ ዝም ብሎ ማክበር ነው፣ ቀኑን ማስታወስ፣ አንገታችን ቀና ብለን መሄዳችንን በእነሱ ማስታወስ አለብን። እነሱ ናቸው እንደዚህ ቀና ብለን እንድንሄድ ያደረጉን። ከዛ በፊት እንግዲህ እንዳልኳችሁ ታሪክ አዋቂ አይደለሁም፣ ግን ከዛም በፊት ጥቁሮች ወይም እኛ ሀበሾች even ትምህርት ቤት፣ ሌላ ሀገር ላይ ነው የምላችሁ፣ ሌላ ትምህርት ቤት class ገብተው ጥቁሮቹ ለብቻቸው ተነጥለው እንደሚቀመጡ እንደነበረ አይቻለሁኝ። ነጮቹ በ group ነው የሚቀመጡት፣ ጥቁሮቹ ደግሞ ተነጥለው ወይ ግድግዳ ስር ወይ በር ስር ምናምን ነበር የሚቀመጡት። ይህ ሁሉ ጭኮና የነበረው አድዋ ድል በዓል አሸናፊ ከመሆኑ በፊት ነው፣ ወይም ደግሞ አድዋን ድል ከማድረጋቸው በፊት ነው ማለት ነው። ከዛ በኋላ ግን ማንም ሰው ዞር ብሎ እንዳያየን፣ ማንም ሰው እንዳይናገረን፣ ነፃነታችንን አውጀን እንድንውል፣ ማንም ሰው መስራት የሚችለውን ስራ ሰርተን እንድንውል፣ ማንም ሰው ማድረግ የሚችለውን አድርገን እንድንውል አድርገውናል። ክብር ለአርበኞቻችን፣ ክብር ለእትዬ ጣይቱ፣ ለአፄ ምኒልክ ክብር ይገባቸዋል። እንዲሁም ሌሎቹ ማለት ነው። ያ ቀን ባይኖር ኑሮ እኛ እንዳልኳችሁ ምንም አንሆንም፣ እንደዚህ እንዳሁኑ አንሆንም። ምክንያቱም አንገታችን ደፍተን ነው የምንኖረው የነበረው ሁልጊዜም ማለት ነው። እና የዛሬዋ ቀን ለእኔ በጣም ልዩ ናት። ሀገር ቤት በሆነ በደንብ ከሀገሬ ሰው ጋር አከብረው ነበረ። ስለዚህ ያለኝ አማራጭ በዩቲዩብ ጓደኞቼ ጋር ማክበር ነው እንጂ ሌላ ምንም አማራጭ የለኝም ማለት ነው ጓደኞቼ። እናንተም እንግዲህ እኔ የአድዋ ድል በዓል በማስታወስ ደስ ብሏችሁ እንዲሆን ምኞቴ ነው። ምንም ነገር ማለፍ እንደሚችል በዚህ በዓል ላይ በነገራችን ላይ መተባበር፣ መዋደድን፣ ፍቅርን፣ አንድ ሰው ለሀገር ምን ያህል ዋጋ መክፈል እንዳለበት፣ ለህዝቡ ምን ያህል ዋጋ መክፈል እንዳለበት ያሳየናል። ይህ የአድዋ ድል በዓል ማለት ነው። ዝም ብሎ በአንድ ሰው በሁለት ሰው የመጣ ድል አይደለም። ብዙ ነገር ተካቷል። የሚኒልክ ተስፋው እግዚአብሔር ነው። እንትኑ ጋሻው ላይ ተብሎ ተጽፏል። የሚገርማችሁ ማለት ነው። እዚህ ጋር የምታዩት እምነትን ነው። Plus ደግሞ ይሄ መተባበር፣ ማንም ብቻውን አይደለም። አንድ ሰው መቼም አሸናፊ ሆኖ አያውቅም። ተባብረዋል። መተባበርን፣ መዋደድን፣ የሀገር ፍቅር፣ ሀገርን ባይወድ ኑሮ ሂዶ እስከ መሰዋት ማንም አይደርስም። ማንም ሂዶ አይዋጋም። ለሀገር ፍቅር፣ ለህዝብ ፍቅር ሲባል ነውና ይህንን ደግሞ በነፍሳቸውን ገብረው የሰጡንን ሀገር እንደዚህ በነፃነት እንድናወራ ያስረከቡንን ነገር እኛ በሆነ ባልሆነው ማፍረስ የለብንም፣ መጠበቅ አለብን ለማለት እወዳለሁኝ። እንግዲህ በዛሬው ቀን ኢትዮጵያውያን በቃ የሌለ ድባቡ ደስ ይላል። አሁን ጀምሮ በዚህ በጠዋት ነው እንግዲህ እየቀረጽኩት ያለሁት። በዚህ ሰዓት ራሱ live ብዙ ሰው እያስተላለፈ ነው ያለው ከኢትዮጵያ ማለት ነው። በጣም ደስ የሚለው በቃ ምን ያህል ህዝቡ የሀገሩን ፍቅር የሚያሳየው በዛሬው ቀን ነው። በቃ ማለት እኔ እንጃ የቀረ ሁሉ አለ ብዬ አላስብም። መንገዱ ጎዳናው በሙሉ ዝግ ነው እንዳለ ማለት ነው። በህዝብ ተጥለቅልቋል እና ደስ ይላል። ከነፃነት እንደዚህ በነፃነት ወጥቶ ማወጅ፣ ነፃ እንደሆንን ወይም ደግሞ ድል እንዳደረጉ፣ ሀገራችንን ድል አድርገው እንዳስከበሩ የሚያሳይ ብዙ ነገሮችን እያየን ነው። ጥቅሶችን ማየት እንችላለን። ህዝቡ፣ ማህበረሰቡ፣ አለባበሳቸው፣ በቃ ሁሉ ነገር ደስ ይላል። ብቻ ዞሮ በአጠቃላይ like፣ share፣ subscribe አድርጉ። እወዳችኋለሁ። እንኳን አደረሳችሁ ማለት እወዳለሁኝ።